ይህ ህንፃ ወደ ላይ እስከ 15ኛ ፎቅ ድረስ ይረዝማል። ታዲያ በዚህ የሚያክል ህንፃ ውስጥ ሰዎች ቢሮ ከፍቶ አይሰሩም፣ ወይም ደግሞ አፓርታማ አድርገውት እንደ መኖሪያነትም እየተጠቀሙት አይደለም። ይህም በሚያክል ህንፃ ውስጥ የሚገኙት የከተማው ወሮ በሎች ሲሆን የከተማውን ወንጀልም የሚያሳልጡት እዚህ ውስጥ በመሆን ነው። ከዚህ ቀደም የተለያዩ የወታደር ኃይሎችም እነዚህን ሰዎች እንዲይዙ ወደዚህ ቢላኩም አንዳቸውም ተሳክቶላቸው አያውቅም። በህንፃ ውስጥ የሚገኙት ወሮበሎች እንደየደረጃቸውና እንደየችሎታቸው በከፍታ ላይ ተቀምጠዋል። ማለትም በአንደኛው ህንፃ ላይ ምንም አይችሉ፣ ሁለተኛው ላይ ጥሩ ብቃት ያላቸው እያለ እያለ እስከ መጨረሻው ህንፃ የሚሄድ ሲሆን በ15ኛው ላይ ፍጹም ኃይለኛ ተፋላሚዎች ይገኛሉ። በሌላ በኩል ተስፋ ያልቆረጡት ፖሊሶች በአሁኑም ቡድን አዋቅረው ወደ እነዚህ ሰዎች ጋር ልከዋል። በአሁኑ ግን ፖሊሶች የሚሳካላቸው ይመስላል። ምክንያቱም ራማ ከነሱ ጋር አለ። ራማ ማለት ከዚህ በፊት ልዩ ኃይሎች በሙሉ ተልከው ሊፈጽሙት ያልቻሉትን mission ለብቻው የፈጸመ ጀግና ፖሊስ ነው።
ሀብቶም በየትኛው ሪል ስቴት ላይ ያውላሉ? ድርጅታችን ዲኤምሲ ሪል ስቴት ሁሉን ያማከለ፣ ልጆቹ እንደ ልባቸው የሚቦርቁበት እንዲሁም የእውቀት አድማሳቸው ከፍ እንዲል library የተሟላላቸው ከምቹ ከባቢ አየር ጋር ያሟላው ድርጅታችን በምርጫው የፈለጉትን የሚያገኙበት በርካታ የካሬ ሜትር አማራጭ እንዲሁም 50% የባንክ ብድር የተመቻቸልን በካሬ 78 ሺህ ብር ጀምሮ በ8% ቅድመ ክፍያና ከማራኪ ቅናሽ ጋር ይዞላችሁ ቀርቧል። ለበለጠ መረጃ በ0956 56 96 43 እና በ0949 98 50 24 ይደውሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
ፊልሙ የሚጀምረው ራማ የተባለን ሰው ከሚስቱ ጋር በማሳየት ነው። አሁን ላይ የራማ ባለቤት ነፍሰ ጡር ስትሆን እሱ ግን ፖሊስ በመሆኑ ምክንያት ብዙም ጊዜ ሊሰጣት አልቻለም። ራማ ከዚህ በፊት በሀገር አቀፍ ደረጃ ያስቸገሩ ወንጀለኞችን አሳዶ በመያዝ ከፍተኛ ዝና አግኝቷል። ከስራ ውጪም ቅልጥፍናና ጉልበቱን ለመጨመር ስፖርት በመስራት ብዙ ጊዜውን የሚያሳልፍ ሲሆን ከዛ በተረፈ ከሚስቱ ጋርም ጊዜ ያሳልፋል። ትዕይንቱ ሲቀየር የነራማ ቡድን ጃካ በተባለ ሳጅን እየተመሩ ወደ ህንፃው መሄድ ጀምረዋል። ጃካም ለአባላቶቹ በዛ ህንፃ ውስጥ የሚገኙት ሰዎች እንደምታውቁት አደንዛዥ እጽና መሳሪያዎችን በመሸጥ ነው የሚታወቁት። ታማራያዲ የተባለው ሰው የእነዚህ አለቃ ሲሆን የሚገኘው በ15ኛው ህንፃ ላይ ነው። የእኛ ቡድን የግዴታ ይሄንን ሰውዬ ይዞት መመለስ አለበት በማለት ለቡድኖቹ ቀጭን ትዕዛዝ ሰጥቷል። በሌላ በኩል ታማ ከሚባልለት በላይ ጨካኝ የሆነ ሰው ሲሆን ጃካ እንደተናገረውም በዚህ ህንፃ ውስጥ የሚገኙት እያንዳንዱ ወንበዴዎች በሱ ትዕዛዝ ነው የሚንቀሳቀሱት። ለረጅም ዓመታትም ፖሊሶች እዚህ እየመጡ እሱን ለመያዝ ሲሞክሩ ሳይሳካላቸው ሲቀር ከፍተኛ ዝናንና ተፈሪነትን በማግኘት እዚሁ ህንፃ ውስጥ መኖሩን ቀጥሏል። ታማ ያልተያዘው ግን ለራሱ ልዩ ኃይል ወይም ብቃት ኖሮት ሳይሆን አብሮት ባሉት በአደገኛ ሰዎች አማካኝነት ነው። ስማቸው ከሚነሳ ሰዎች መካከልም ማዶግ እና ኤንዴ የተባሉት ሰዎች የመጀመሪያዎቹ ናቸው። ማዶግ በግሉ ልዩ የ martial art ችሎታ ያለው ሲሆን አብዛኛዎቹንም ፖሊሶች የሚገለው ለብቻው ነው። ማዶግ ከፖሊሶች ጋር በሚፋለም ጊዜ ልክ እንደ ሌሎቹ ሰዎች ብቻ ለብቻ አይደለም። ያለውን የ martial art ችሎታ ስለሚተማመንበት ሶስት ወይም አራት ፖሊሶችን ለብቻው ነው የሚገጥመው። በሌላ በኩል ኤንዲ ደግሞ ነገሮችን በማብሰልሰልና እቅድ በመውጣት የሚደርስበት ሰው የለም። እናም ታማራያዲ እስከዛሬ ላይያዝና በህግ ፊት ላይቀርብ የቻለው በእነዚህ ሁለት ሰዎች አማካኝነት ነው። በሌላ በኩል በሳጅን ጃካ የሚመራው የነራማ ቡድን ወደ ህንፃው ጋር ደርሷል። በሌላ በኩል ሻምበል ዋህዮ የተባለ ሰውም ቀድሞ በዚህ ቦታ ላይ የሚገኝ ሲሆን ሰውየውም እነ ጃካን ለማገዝ ነው የመጣው። የጃካ ቡድኖችም በሻምበል ትዕዛዝ መሰረት ለሁለት ተከፍለዋል። ግማሾቹ በህንፃው የጀርባ በር የሚገቡ ሲሆን ግማሾቹ ደግሞ በፊት ለፊት በኩል ይገባሉ። በሌላ በኩል በጀርባ የገቡት ፖሊሶች አንድ ጎፋር የተባለን ሰው አግኝተዋል። ፖሊሶቹም በጎፋር ላይ በሚረባረቡበት ሰዓት ራማ በቦታው ላይ ይደርስና በህይወት ያስጥለዋል። ራማም ይሄንን ያደረገው ጎፋር ባለቤቱ በጣም ስለታመመችበት መድኃኒት ይዞ ወደ እሷ ጋር እየሄደ ስለሆነ የሴትዮዋን ህይወት ለመታደግ ሲል በነፃ እንዲሄድ ለማድረግ ነው። ከዛም በህንፃ ውስጥ ተበታትነው የነበሩትን እያንዳንዱን የታማን ሰዎች መያዝ ጀምረዋል። ይህ በእንዲህ እንዳለ በፊት ለፊት በኩል የገቡት ፖሊሶች ኦፕሬሽኑን በሚገባ መፈጸም አልቻሉም። ይህም የሆነበት ምክንያት አንድ ትንሽ ልጅ በመንገዳቸው ላይ ስለገባ ነው። ፖሊሶቹ ወደዚህ ከመምጣታቸው በፊት የተሰጣቸው ትዕዛዝ እዛ ህንፃ ውስጥ የተገኙት ሁሉም ሰዎች እንዲገደሉ ነበር። እነሱ ግን ባለማወቅ ትንሽ ልጅ ነው አስገድደውት ይሆናል በማለት ህፃኑ ልጅ በህይወት ትተውታል። በሌላ በኩል ህፃኑ ልጅ ለታማ የሚሰራ ሲሆን ታማ በካሜራ ሁሉንም ነገር በሚመለከት ሰዓት ፖሊሶቹ በየትኛው አቅጣጫ እየመጡ እንደሆነ እያጣራለት ይገኛል። በመቀጠልም ታማ በህንፃ ውስጥ የሚገኙትን እያንዳንዱን የመውጫ በሮች እንዲዘጉ አዟል።
ከዛም እነሱን እንዲያግዟቸው ከውጭ የሚገኙ ወንበዴዎችን ደውለው የጠሩ ሲሆን ወንበዴዎቹም ከውጭ የሚገኙትን ፖሊሶች በመግደል ስራቸውን ጀምረዋል። በታማ የሚመሩት ቡድኖች ቀላል አይደሉም። ፖሊሶች ከመምጣታቸው በፊት በየህንፃው ላይ sniper ተኳሾችን ያስቀመጡ ሲሆን አሁን ላይም ፖሊሶቹን አንድ በአንድ መግደል ጀምረዋል። ፖሊሶቹም ገና ወደ ህንፃው እንደገቡ የያዟቸው ሰዎች አሁን ላይ ፖሊሶቹ እየተገደሉ ስለሆነ እድሉን በመጠቀም የታሰሩበትን መፍታት ችለዋል። በመቀጠልም ታማ ከኤንዲ ባገኘው ምክር አማካኝነት ሙሉ በህንፃ ውስጥ የሚገኙት መብራቶች እንዲጠፉ ትዕዛዝ ሰጥቷል። ይህንን ደግሞ ያደረጉት ህንፃውን በደንብ እነሱ ጠንቅቀው ስለሚያውቁትና ለፖሊሶቹ አዲስ ስለሆነ በካሜራ እየተከታተሉ ከያሉበት ለመግደል ነው። በሌላ በኩል ፖሊሶቹ መብራቱ እንደጠፋ ምንም ማድረግ ስለማይችሉ ለዋህዩ ሌሎች ፖሊሶችን ደውሎ እንዲጠራላቸው ጠይቀውታል። ነገር ግን ዋህዩ ይሄንን ትዕዛዝ እኮ መንግስት አያውቀውም፣ ተልዕኮ እንዲደረግ ትዕዛዝ የሰጡት ከበላይ የሚገኙት ከታማ ጋር የሚሰሩ ሙሰኛ ፖሊሶች ናቸው። ታማ እነዚህን ፖሊሶች እያስፈራራቸው ስለሆነ እሱን ለማጥፋት ፈልገው ነው የላኩን፣ መንግስት አያውቀውም በማለት የሚያሳዝን ዜና ይነግራቸዋል። አሁን ላይም ሳጅን ጃካን ጨምሮ ሌሎቹ ፖሊሶች ዋህዩና ሙሉ ፖሊስ ጣቢያ ውስጥ የሚገኙት ሰዎች በሙስና የተዘፈቁ መሆናቸው ገብቷቸዋል። የራሳቸውን ጥቅም ለማስጠበቅ ሲሉ ደግሞ በሙስና ውስጥ ያልነበሩ ምንም ብር ያላገኙትን ንጹሐን ፖሊሶችን ወደዚህ ውስጥ ከተዋቸዋል። ሁሉም ነገር እንዳለ ሆኖ ፖሊሶቹ ራሳቸውን ከዚህ መዓት ውስጥ የማያወጡ ከሆነ በታማ ሰዎች በግፍ የሚገደሉ ይሆናል። ራማና ጃካን ጨምሮ ሁሉም ፖሊሶች እነዚህን ሰዎች ለማሸነፍ ቆርጠው ተነስተዋል። ይሁን እንጂ የታማ ሰዎች ከእነሱ ቀድሞ ተዘጋጅተው ስለነበር በጨለማም ያሉበትን ቦታ በካሜራ አይተውት ስለነበር እዛው ጋር ብዙ ፖሊሶችን ገለዋል። ይህ በእንዲህ እንዳለ ታማ እየሆነ ያለውን ነገር በካሜራ እየተከታተለ ይገኛል። የዚህን ሰዓትም ኤንዲ ከሁሉም ፖሊሶች በላይ ጀግና ልብ ያለው ራማ ለብቻው ብዙ የእነሱን ሰዎች እየገደለ እንደሆነ ተመልክቷል። ቪዲዮ እየለቀቀ ከ subscriber ኦቹ ጋር የተጠፋፋው ብቸኛ ሰው እኔ ብቻ ነኝ። ሰው comment ላይ ጠፋህ፣ ቪዲዮ ለምን አትለቅም እያለ መጠየቁን አላቆመም። እባካችሁ ከኔ ጋር ፍቅር ያላችሁ፣ ለእኔ መልካም የምትመኙ ሰዎች ቪዲዮን like አድርጉ። ቻናሉንም subscribe ያላረጋችሁ ሰዎች subscribe በማድረግ አግዙኝ። ይመቻችሁ። ትዕይንቱም ይሄንን ተከትሎ ወደ ነጃካ ጋር ይቀየራል። ጃካ ለፖሊሶቹ ሕይወት ዋጋ ስለሚሰጥ ሁሉንም ወደ ኋላ እንዲመለሱ ነግሯቸዋል። ፖሊሶቹም በጃካ ትዕዛዝ መሰረት በአንድ ክፍል ውስጥ ገብተው የተደበቁ ሲሆን ራማና ጃካ ግን አሁንም የታማን ሰዎች መፋለማቸውን ቀጥለዋል። በሌላ በኩል በክፍል ውስጥ ተደብቀው ከነበሩት ፖሊሶች መካከል አንደኛው ወደ መስኮቱ ጋር በሚሄድ ሰዓት በ sniper ተኳሾች ተገሏል። ይሄም ለሌሎቹ ፖሊሶች ፍንጭ የሰጣቸው ሲሆን ወደ መስኮትም ሆነ ወደ በሩ ጋር ካሁን በኋላ መጠጋት አይችሉም። ምክንያቱም የ sniper ተኳሾች በዛ ክፍል መኖራቸውን ስላወቁ በየትኛውም እንቅስቃሴ ውስጥ እነሱን ሊገሏቸው ይችላል። ራማም ሌሎቹን ፖሊሶች ለማስመለጥ መጥረቢያ በመጠቀም ወለሉን መሰባበር ጀምሯል። አሁን ላይም ራማ ይህንን የሚያደርገው በቀጣዩ ክፍል ውስጥ መኖራቸውን sniper ተኳሾቹ ስለማያውቁ ወደዛ እንዲያመልጡ ነው። በሚያሳዝን ሁኔታ ግን ይሄም እቅድ አልሰራም። የተወሰኑ የፖሊስ መኮንኖች ገና ከመውረዳቸው የማፊያ ቡድኖቹ በሙሉ እነሱን መግደል ጀምረዋል። ራማና ጃክም ወታደሮቹን ተከትለው ወደ ታች በመውረድ በቦታው ላይ ያሉትን የታማን ሰዎች መግደል ጀምረዋል። ይሁን እንጂ ታማ ከሌላ ቦታ ብዙ ወንጀለኞችን ስላስጠራ አሁን ላይ እነሱን ማሸነፍ ከባድ ሆኖባቸዋል። ራማም እነሱ እየሄዱበት ባለው አካሄድ መቼም ቢሆን ሊያሸንፉ ስለማይችል በጅምላ ሰዎቹን ለመግደል ወስኗል። ለዚህም እንዲረዳው ሁሉም ሰዎች እስኪሰበሰቡ ከጠበቃቸው በኋላ የእጅ ቦምብና ሲሊንደር ወደ እነሱ ላይ ይወረውርባቸዋል። ይህም አብዛኛዎቹን ታማ ከውጭ ለእርዳታ ያስጠራቸውን ወንጀለኞች እንዲሞቱ አድርጓቸዋል። በሌላ በኩል ታማ ይሄንን ሁሉ ነገር ቁጭ ብሎ በካሜራ እየተመለከተ ይገኛል። እናም የእሱ ተራ ሰዎች ራማን እንደማያሸንፉት ስለገባው ማዶግና ኤንዲን ወደ ታች ወርደው እንዲፋለሙ አዟቸዋል። ይህ በእንዲህ እንዳለ ራማ ከተጎዱት የፖሊስ አባላቶች መካከል አንደኛውን ወደ ስድስተኛው ፎቅ እንዲያልፍ አድርጎታል። ሌተናል ዋህዩና ሳጅን ጃካና ሌሎች ፖሊሶች ደግሞ አንድ ላይ በመሆን ወደ አምስተኛው ፎቅ ሄደዋል። ወደ ራማ ጋር ስንመለስ ስድስተኛውን ፎቅ ጨርሶ ወደ ሰባተኛው ፎቅ የተጎዳውን አባሉን በመያዝ መጓዙን ቀጥሏል። የዚህን ሰዓት ግን ያን ያህልም ለመግደል አስቸጋሪ ያልሆኑበት ነገር ግን በመንገዱ ላይ ፈተና የሆኑበት የታማ ሰዎች ያገኙታል። አሁን ላይ በህንፃ ውስጥ ያለው order ስለተበጠበጠ ከፍተኛ ችሎታ ያላቸውም ችሎታ የሌላቸውም ሰዎች ወደ ላይ ተቀምጠዋል። እናም አሁን ላይ የሚገኙት በሰባተኛው ፎቅ ላይ ቢሆንም በቦታው ላይ ያሉት ሰዎች ግን ያን ያህል ብቃት ያላቸው አይደለም። ቢሆንም ግን ጊዜያቸውን እስከገደሉባቸው ድረስ አብሮት ያለው ወታደር የሚሞትበት እድል ሰፊ ይሆናል። ራማ ደግሞ ለአንድ ሰው ሕይወት ትልቅ ዋጋ ስለሚሰጥ ሁሉንም በፍጥነት በመግደል ወታደሩን ይዞ መጓዙን ቀጥሏል። በሌላ በኩል ኤንዲ ሁለት ሰዎችን በመያዝ ወደ ሊፍት ውስጥ ገብቷል። በሚያሳዝን ሁኔታ ግን ታስፈልጉኛላችሁ ብሎ ወደ ሊፍት ውስጥ ያስገባቸውን ሁለቱንም የታማን ሰዎች ገሏቸዋል።
ይህ በእንዲህ እንዳለ ራማ የተጎዳውን ጓደኛውን ይዞ በሚሄድ ሰዓት ከጎፋር ጋር ተገናኝቷል። ጎፋር ማለት ገና ወደዚህ ህንፃ ሲገቡ ፖሊሶች ይዘውት ሚስቱ ስለታመመችበት ብሎ ያስለቀቀው ሰው ነው። በአሁኑ ሰዓትም ጎፋር ውለታውን መመለስ ስላለበት የስራ ባልደረባውንና ራማን በመያዝ ወደ ቤት ወስዷቸዋል። እንደ እውነቱ ጎፋር ከእነዚህ ወንጀለኞች ጋር የማይሰራ ሲሆን በዚህ ህንፃ ውስጥ ተጠግተው የሚኖሩ ድሃ ሰዎች ናቸው። በሌላ በኩል የታማ ሰዎች እዚህ ውስጥ ጎፋር እንደሚኖር ስለሚያውቁ ሰዎች አንተ ጋር ተደብቀው ከሆነ በማለት ለፍተሻ ወደሱ ጋር መጥተዋል። በቤት ውስጥም የተጠራጠሩትን እያንዳንድ ቦታዎች በስለት ቢወጓቸውም እነ ራማን ግን ማግኘት አልቻሉም። የታማ ሰዎች ከሄዱም በኋላ ራማ ይሄንን የስራ ባልደረባዬን ተንከባከብልኝ በማለት ለጎፋር አደራ ሰጥቶታል። በምላሹ እሱ ከነጃካ ጋር በመቀላቀል ፍልሚያውን ማስቀጠል ስላለባቸው የስራ ባልደረባውን ለጎፋር አደራ ሰጥቶት ሄዷል። ትዕይንቱ ሲቀየር ራማ ገና ከጎፋር ቤት እንደወጣ ከታማ ሰዎች ጋር ተገናኝቷል። አብዛኞቹ የታማ ሰዎችም የእሱን ፎቶ በማሳየት እንዲገሉት ትዕዛዝ ስለተሰጣቸው ሁሉም በእሱ ላይ መረባረብ ጀምረዋል። ታማም ለአብዛኞቹ ሰዎች ወታደሮቹን ትተው ራማን ብቻ እንዲገሉት ትዕዛዝ የሰጣቸው በፍልሚያው ሰዓት ከፍተኛ ብልጫውን ይዞ ብዙ ሰዎችን የገደለበት ራማ ስለነበር ነው። ይሁን እንጂ ራማ ከብዙ ሰዎች ጋር ለብቻው ቢፋለምም ሁሉንም በማሸነፍ ጉዞውን መቀጠል ችሏል። እዚህ ጋር ግን የማትጠብቁት ነገር ተፈጥሯል። ኤንዲ ሁለቱን የታማ ሰዎች የገደላቸው የራማን ቪዲዮ በተመለከተ ሰዓት ነው። አስተውላችሁም ከሆነ ከታማ በላይ ቪዲዮን በተመለከተው ሰዓት በድንጋጤ ረዥም ሰዓት ያተኮረበት ኤንዲ ነበር። ይህም የሆነው ኤንዲ እና ራማ ወንድማማቾች ስለሆኑ ነው። ኤንዲም ወደ ራማ ጋር ከቀረበ በኋላ በዚህ ሁኔታ ውስጥ በመገናኘታቸው እፍረት እንደተሰማው ይነግረዋል። በዚህ ሁኔታዬም ወደ ቤት መመለስ አልፈልግም። አባቴ ይሄንን ሁሉ ነገር ሲያቅ ምን ይለኛል? አሁን ላይ ግን አንተ በህይወት ከዚህ መውጣት ስላለብህ እንድታመልጥ ላደርግ እችላለሁኝ። እባክህ ወደ ቤት በሰላም ተመለስ በማለት ይነግረዋል። ነገር ግን ራማ በዚህ ሐሳብ እንደማይስማማ ግልጽ ነው። የስራ ባልደረቦቼ ቆስለው አብዛኞቹ በዚህ ቤት ውስጥ ታሽጎባቸው እኔ ከዚህ አምልጬ መሄድ አልችልም በማለት ለኤንዲ ነግሮታል። በሌላ በኩል ሌተናል ዋህዩ፣ ሻምበል ጃካ እና ሌሎች አባላቶች በአምስተኛው ፎቅ ላይ ተደብቆ ይገኛል። በሰዓቱ ጃካ በጣም የተበሳጨ ሲሆን ዋህዩና ሌሎች ፖሊሶች ለሙስናቸው ሲሉ የሁሉ ፖሊሶችን ለምን እንደሸወዱ መጠየቅ ጀምሯል። ዋህዩ ግን በሰራው ነገር ምንም ጸጸት አልተሰማውም። የሁሉ ፖሊሶች መሞታቸው ካልቀረ እኔ እናንተ አንድ ላይ በመሆን ያንን ሰው እንግደለው፣ ታማን ከገደልነው በኋላ ብዙ ሀብት የምናገኝ ይሆናል በማለት ጃካን ለመደለል ይሞክራል። ጃካን በዚህ በመናደድ ለሌተናሉ ከዚህ በኋላ እንዲህ አይነት ቃል ደግሞ እንዳይወጣ በማስጠንቀቅ ክፍሉን ለቆ ወጥቷል። ጃካም ከክፍሉ በወጣ ሰዓት ከማዶ ጋር ተገናኝቷል። ማዶ ግን እንኳን አንድ ፖሊስ ሶስት ልዩ ኃይሎች ሊያሸንፉት ያልቻለ ሲሆን አሁን ላይ ግን ሕይወቱን ለማዳን ሲል ከሱ ጋር መፋለም ጀምሯል። በመሃልም ማዶግ ጃካን የሚገልበትን እድል አግኝቶ ነበር። ነገር ግን ራሱን መፈተን ስለሚያስደስተው መሳሪያውን ይጥልና እጅ በእጅ ከሱ ጋር መፋለም እንደሚፈልግ ይነግረዋል። በፍልሚያው ሰዓትም ጃካ የተቻለውን ሁሉ በሙሉ ቢያደርግም ማዶግን ግን ማሸነፍ የማይቻለው። እናም በሚያሳዝን ሁኔታ ማዶግ አንገቱን ቀጭቶት ጃካን የዛኑ ሰዓት ገሎታል። በሌላ በኩል ከፍራቻ ጋር ምንም ትውውቅ የላቸውም የሚባልለት ራማ እንኳን ይሄንን ነገር ተደብቆ ሲመለከት ነበር። ራማም ወጥቶ እንዳይፋለም የጃካን አሟሟት ስላየ ለሕይወቱ ፈርቷል። በመቀጠልም ራማ አብሮት የሚሰሩትን ፖሊሶች በሚፈልግ ሰዓት ሌተናል ዋህዩና አንድ ፖሊስ የተደበቁበትን ክፍል ያገኛል። ለሰዎቹም ጃካ በማዶግ በአሰቃቂ ሁኔታ መገደሉን ይነግራቸዋል። የዚህን ሰዓትም ዋህዩ እሱ ሰውዬ ማንም ሊያሸንፈው አይችልም፣ ያለን አማራጭ ታማን መያዝ ነው። ታማን ከያዝንባቸው ሁሉም የሚፈሩን ሲሆን ከዚህ ህንፃ ውስጥም በሰላም ማምለጥ እንችላለን በማለት ሀሳብ አቅርቦላቸዋል። በህንፃው ላይ ያለው ከፍተኛ ቦታ ደግሞ 15ኛ ፎቅ ሲሆን እዛ ውስጥም የሚገኘው ታማ ነው በማለት የቦታውን አድራሻም ይነግራቸዋል። ትዕይንቱ ሲቀየር እነ ራማ ወደ 15ኛ ፎቅ ጉዟቸውን ጀምረዋል። ወደ 15ኛ ፎቅ ማንም ሰው በቀላሉ መድረስ አይችልም። በመንገድ ላይ የሚገኙትን እያንዳንዱን ጥበቃዎች መግደል የሚጠበቅባቸው ሲሆን ለሶስት በመሆንም ሰዎቹን በመደብደብ ወደ 15ኛው ፎቅ ጉዟቸውን ጀምረዋል። በሌላ በኩል ኤንዲ ወንድሙና ሌሎቹ ፖሊሶች በሰላም እንዲወጡ ስለፈለገ ታማ ጋር ተደብቆ ሄዷል። የእሱ እቅድም ታማን በጊዜው ለመግደል የነበረ ሲሆን ሳይሳካለት ቀርቶ ግን በታማ እጅ ውስጥ ወድቋል። በአሁኑ ሰዓትም ታማ ኤንዲን በማዶግ እያስደበደበው ይገኛል። በሌላ በኩል ራማም ወንድሙ እየተደበደበ መሆኑን በተመለከተ ሰዓት ወደ ክፍሉ ደርሷል። ማዶግ ራሱን መፈተን ስለሚወድ ኤንዲን ከታሰረበት ከፈታው በኋላ ለሁለት እንዲፋለሙት ያዛቸዋል። ምናልባት የሚፋለሙት ከሌላ ሰው ጋር ቢሆን ኑሮ ራማ ለብቻ ይፋለማለሁኝ ብሎ በድፍረት ይናገር ነበር። ነገር ግን ማዶግ ምን ያህል አደገኛ ሰው እንደሆነ ስለተመለከተ ከወንድሙ ጋር አንድ ላይ ለመፋለም ተስማምቷል። በፍልሚያው ላይ ማዶግ አብዛኛውን ጊዜ ብልጫ ወስዶ ሁለቱንም ሲደበድባቸው ነበር።
ነገር ግን ራማ ያገኘውን አጋጣሚ በመጠቀም አንገቱ ላይ በስለት የወጋው ሲሆን ማዶ ግን ሙሉ በሙሉ አዳክሞታል። በሌላ በኩል ታማ የሚገኝበትን ክፍል የሚያውቀው ሌተናል ዋህዩም ወደዛ ጉዞውን ቀጥሏል። ወደ ክፍሉ በሚሄድ ሰዓት አንድ ወታደር አብሮት የነበረ ሲሆን ታማንም ፊት ለፊት አግኝቶታል። የዛኑ ሰዓትም ሌተናል ዋህዩ አብሮት የነበረውን የራሱን ወታደር ገሎታል። እነ ራማ ደግሞ ታማ ወዳለበት ክፍል እየተሯሯጡ በሚሄዱ ሰዓት ሌተናል ዋህዩ በአሁኑ ሰዓት ታማን አግቶት እንደሚገኝ ተመልክተዋል። በአሁኑ ሰዓት ሌተናል ዋህዩ ይሄንን ፍልሚያ ቢያሸንፉም ቢሸነፉም እንደሚታሰር ያውቃል። የእሱ እቅድም ታማን እንደታጋች በመያዝ ከዚህ ህንፃ ውስጥ በሰላም ማምለጥና ከፖሊሶች እስከ መጨረሻው ለመሰወር ነው። ታማ ደግሞ የዋህዩን እቅድ አስቀድሞ ስላወቀበት በየትኛውም መንገድ ከፖሊሶች ማምለጥ እንደማይችል እየነገረው ተስፋ እንዲቆርጥ አድርጎታል። የታማ እቅድም ሰርቶ በአሁኑ ሰዓት ዋህዩ ተስፋ ቆርጧል። በሚያሳዝን ሁኔታ ግን የተስፋ መቁረጡን ምልክት ያሳየው በመጀመሪያ ታማን በመግደል ሲሆን በመቀጠልም ራሱን ለማጥፋት ተዘጋጅቷል። መሳሪያውንም ወደ ራሱ ላይ አድርጎ በተደጋጋሚ ምላጩን ቢስበው ቢስበው ሊገሉ አልቻለም። ምክንያቱም በመሳሪያ ውስጥ የነበሩ ጥይቶች ቀድሞውኑ ያለቁ የነበረ ሲሆን አንድ የቀረችውንም ታማን ገሎበት ነበር። በሚያሳዝን ሁኔታ ሌተናል ዋህዩ ራሱን ማጥፋት ቢፈልግም እንኳን አሁን ላይ በምንም አይነት ሁኔታ ራሱን ማጥፋት አይችልም። በፊልሙ የመጨረሻው ትዕይንት ላይም ራማና ወንድሙ የተጎዱት የፖሊስ አባላቶች በመሆን ከሃዲውን ሌተናል ዋህዩን ይዘውት ወደ ጣቢያ ጉዟቸውን ጀምረዋል። ይሄ ምርጥ ፊልም ሌላ ቀጣይ ክፍል አለው። ይሄኛው ቪዲዮ አሪፍ like፣ comment የሚያገኝ ከሆነ ይዤላችሁ ምመጣ ይሆናል። ይሄኛው ክፍል ግን እዝች ጋር አብቅቷል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።